قول العبد الله أكبر. اختلف العلماء في اسم التفضيل ها هنا أكبر، الله أكبر.
የቋንቋ ሊቃውንት ወይም ዑለማዎች አላሁ አክበር በሚለው አረፍተ ነገር ውስጥ የአንጽሮተ ብልጫ ስምን ወይም ኢስመ ተፍዲልን አስመልክቶ የሐሳብ ልዩነት ወይም ኺላፍ አላቸው። ከፊሎች የአንጽሮተ ብልጫ ስሙ በቦታው ነው የተጠቀሰው ይላሉ። አላሁ አክበር አላህ ትልቅ ነው። አላህ ከሁሉም ነገር ትልቅ ነው። ከትልቅ ሁሉ ትልቅ ነው። የትልቆች ሁሉ ትልቅ ነው ይላሉ።
كما قال هو سبحانه عن نفسه: أحكم الحاكمين، أسرع الحاسبين، خير الفاصلين.
ልክ ራሱ ስለ ራሱ እንዳለው ማለት ነው። አሕከሙል ሐኪሚን፣ አላህ ከፈራጆች ሁሉ ይበልጥ ፈራጅ ነው። አስረዑል ሓሲቢን፣ ከተቆጣጣሪዎች ሁሉ ይበልጥ ፈጣን ነው። ኸይሩል ፋሲሊን፣ ከፈራጆች ሁሉ በላጭ ነው እንዳለው ማለት ነው። ማለትም ከባሮቹ መካከል ፈራጅ ወይም ዳኛ አለ፣ ከእነርሱ ውስጥ ተቆጣጣሪ የሆነ አለ። ነገር ግን አላህ ሱብሓነሁ ወተዓላ ከተቆጣጣሪዎች ሁሉ እጅግ ፈጣኑ ነው። ጌታችን ከፈራጆች ሁሉ በላጭ ነው። ፍጡራን የተገለጡበት መገለጫ ባህሪ እነርሱን የሚመጥንና ለእነርሱ የሚገባ ነው። ጌታችን ደግሞ የተገለጸበት ባህሪያትም ለጌታችን ሱብሓነሁ ወተዓላ የሚገባና እርሱን የሚገልጽ ነው ይላሉ። ከፊሎች ደግሞ እንዲህ አይደለም በሚል ይሞግታሉ። እዚህ ጋር አንጽሮተ ብልጫ ስሙ በቦታው አይደለም የተቀመጠው ይላሉ። ምክንያቱም የድርጊት አንጽሮተ ብልጫ ወይም አፍዓለ ተፍዲል ነው። ያ ማለት ደግሞ የግድ ተነጻጻሪ አካል መኖር አለበት ነው። በላጭና ተበላጭ ሊኖር የግድ ነው። ለምሳሌ በአባባል በክር ከዘይድ ይረዝማል ብንል ወይም ስንል ትርጉሙ ሁለቱም ረጃጅሞች ናቸው ማለት ነው። ነገር ግን አንደኛው ሌላኛውን በርዝመት ይበልጠዋል ነው። እናም ይላሉ እነኚህ ሊቃውንቶች፣ እናም ይህ አገላለጽ የግድ ሌላ ተጋሪ ወይም ተነጻጻሪ አካል መኖር አለበት። ታዲያ እስቲ የትኛው ፍጡር ነው ከአላህ ጋር ሊወዳደር ወይም ሊነጻጸር የሚችለው ይላሉ። እኮ እንዴት ነው ፍጡር ከጌታ ጋር ተነጻጽሮ አላህ ትልቅ ነው በሚል አላህ ከነዚህ አንጻር ከነዚህ የበለጠ ትልቅ ነው ልንል የምንችለው እንዴት ነው? አላህ ከነኚህ ይበልጣል የምንለው ይላሉ። ስለዚህ ይህ ንግግር በቋንቋዊ ቦታው ወይም አገባቡ አይደለም ግልጋሎት ላይ የሚውለው። ይልቅስ አላህ ትልቅ ነው፣ አላሁ አክበር ስንል ትርጉሙ አላህ ከማንም ጋር ሳይነጻጸር በራሱ እንዲሁ ትልቅ ነው። ምክንያቱም በትክክል በተጨባጭ በእውነት ትክክለኛው ትልቅነት ከአላህ በስተቀር ለማንም የለም። ከአላህ በስተቀር ትልቅ የለም።
ولذلك يقول ربنا سبحانه: فالحكم لله العلي الكبير. وهذا كما قال الفرزدق: إن الذي سمك السماء بنى لنا بيتا دعائمه أعز وأطول.
አላህ ስብሓነሁ ወተዓላ እንዲህ ብሏል፣ ፍርዱ ከፍተኛ ታላቅ ለሆነው አላህ ብቻ ነው። ይህ አቋም እንግዲህ የቋንቋው ጠቢብ ፈረዝደቅ እንዳለው ቢጤ ነው። የትኛውም ይሁን ማለትም አረፍተ ነገሩ የድርጊት አንጽሮተ ብልጫ ገላጭም ይሁን አይሁን አሁን ስለ አላህ የሰማኸው በውስጥህ የምታሰርጸው አቂዳ ሊሆን ይገባል። ቁም ነገሩ ይህ ነው። ቁም ነገሩ ጌታ ትልቅ መሆኑን ማወቅህ ነው። ስትፈራ ሰላምና ጸጥታ ያለው ትልቁ ዘንድ ነው፣ አክበር ዘንድ ነው። ጉዳይ ኖሮህ ጉዳይን ለማስፈጸም ብትፈልግ ትልቁ ዘንድ ነው። ትልቁ ዘንድ ነው ደጅ መጥናት ያለብህ። ጉዳይ ኖሮህ ጉዳይን ለማስፈጸም ብትፈልግ ትልቁ ዘንድ ደጅ ጥና፣ አክበር ዘንድ። ስትመካ በትልቁ በአክበር ላይ ተመካ። ስትለምን ትልቁን አክበርን ለምን። የምትሸሽበት መጠጊያ ብትፈልግ ብርቱ መጠጊያ ትልቁ አክበር ነው። የትኛውም ትልቅ ወደ አክበር ሲጠጋ ምንም እንዳልነበረ እስከሚሆን ድረስ ወይም እስከሚመስል ድረስ ይኮመሽሻል፣ ያንሳል፣ ይኮሰምናል።
ታዲያ ለምን ሲባል ነው አንድ የሚያስፈራህ፣ የሚያስጨንቅህ፣ አእምሮህን የሚረብሽ፣ ዓይንህን የሚያቃብዝ ተጨባጭ ሲከሰትና ሲገጥምህ ወደ ግራ ወደ ቀኝ እያማተርክ ታላላቆችን የምትፈልገው ለምንድን ነው? ትክክለኛውን እውነተኛውን ትልቅ ለምን ትዘነጋለህ? አላሁ አክበር፣ አላህ ትልቅ ነው። ሐጃህ እንዲፈጸም እርሱን እሰብ፣ እርሱን ፈልግ። ነገር ግን በሰው ላይ ከነበረ የተጠጋኸው እርሱ ከተወህ የማይተውህን አላህን ፈልግ። አክበሩ ትልቅ ጌታ ምንጊዜም ምንጊዜም በሩን ላንተ ክፍት አድርጎልሃል። ግርዶውን አልለቀቀብህም፣ አልጋረደብህም፣ በሮቹን አልዘጋብህም። ታዲያ ምንድን ነው እንዲህ የሚያንቀራፍፍህ? በሩን ከፍቶና ወደ እኔ ና እያለ እየጠራህ አይደለምን? የታለ የሚለምነኝ? የታለ ምሕረት የሚጠይቀኝ? የታለ የታለ እያለ ይጣራ ይዟል። የፈለገው ያክል ጉዳይ ሐጃ ቢኖርህም ጌታ አይሰለችህም። ጠዋት የጠየቅከኝን ማታም ደግመህ ትጠይቀኛለህ አይልህም። ትናንት ጠይቀኸኝ ፈጽሜልህ የለ እንዴት ዛሬም ደግመህ ትጠይቀኛለህ አይልም። ስትለምነው ስትጠይቀው ይደሰትብሃል። እኔ ፍጡሩ ግን ስትጠይቀኝ እሰለችሃለሁ። ታዲያ የኔ ቢጤን ደካማ ፍጡር ደጅ እየጠና ትልቁን አክበሩን ትተዋለህ? አላህ ስብሓነ ወተዓላ ወደ ራሳችን ወደ ነፍሳችን አስጠግቶ እንዳይተወን እለምነዋለሁ። ክብር በእርሱ እንዲያጎናጽፈን እማጸነዋለሁ። ይህ ነው የአላሁ አክበር ትርጉም። በምላስ ብቻ የሚለፈፍ፣ በሕይወታችን ውስጥ ምንም ተጽዕኖ የሌለው ሳይሆን በቀልብ ውስጥ የታተመና የሰረጸ ዓቂዳ ሊሆን ይገባል።
أسأل الله تعالى أن يرزقنا العزة به. هذا معنى الله أكبر، ينبغي أن تكون عقيدة في القلوب، ليس كلاما يلاك بالألسن لا حظ له من حياة الناس.